ልጅ ያሳደጉበትን ጡት ካንሰር ሲይዘው ለምን ይላሉ። ተመልከቱት። ልጆች አንዳንድ ጊዜ ትንሽ ከፍ እያሉ በሄደ ቁጥር ጥርስ ሲያወጡ በጥርሳቸው ውግት ያደርጋሉ። ከዛ አንጻር ይቆስልና ነው ወደዛ የሚቀየረው። ሌላው አንዳንድ ልጆች እንደዚህ ሳይጠቡት ይቀሩና ያብጣል። በዛ ላይ እንደ እጢ ይሆናል። ከዛ በኋላ ደግሞ ያ ወደ ሌላ ይቀየራል። ሲሄዱ ደግሞ አይ ይሄ የካንሰር ምልክት በደመ ነፍስም የሚል አለ። እኔ ገጥሞኛል፣ ልንገራችሁ፣ ካንሰር ነው ይላል። ከዛ በጭንቀት እናቶቻችን ለምን ይታመሙ ስንል አባታችን በዚህ ዘመን መድረሳቸው በተለይ ለእናቶች በእውነቴን ነው የምላችሁ። በዚህ ጸበል ከተጀመረ ጀምሮ እስካሁን ስናጠና አብዛኛውን በካንሰር ተጠቂ እናቶች ናቸው። የጡት ነው የሚበዛው። ከዛ የማህፀን ካንሰር ነው። በጣም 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 በእውነት አባታችን እናቶቻችን እንዴት አድርገው እየታደጓቸው እንደሆነ አሁንም ይሄ እንደው እንዲህ ሲራገፍ እኔ በእውነት ደንግጫለሁ። ይሄ ሁሉ ሲተመልከቱት
ቤት አለ
ሌላም ይሄን ያህል ቤት አለ እያሉ ነው። ሌላም ይሄን ለዚህ አብቅቷቸዋል ጻድቁ አቡነ ሐራ ድንግል። አሁንም ሕይወቶትን አቡነ ሐራ ድንግል የበለጠ የበለጠ በደስታ እንዲያሳልፉ እግዚአብሔር ይርዳዎት። እግዚአብሔር ይርዳዎት። ስጋው ደግሞ ተቀብለዋል። ተቀበሉ። ንስሐ ግቡና ስጋው ደግሞ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት ያገኛል ስላለ ቶሎ ብለው ስጋው ደግሞ ተቀበሉ። እሺ፣ አዎ። እግዚአብሔር አምላካችን ለሁላችሁም ስጋው ደግሞ እንድትቀበሉ እግዚአብሔር ይርዳችሁ። እንደ በጣም የሚያሳዝን ነው፣ የሚያሳዝን። ስለዚህ ውድ የተከበራችሁ ወገኖቻችን፣ ስለዚህ ቅድም አጥብቄ በአጽንኦት ለእናንተ ልነግራቸው የቻልኩት አቡነ ሐራ ድንግል የት እንደሆኑ ሕዝቡ መጥቶ እንዲፈወስ እንዲድን እባካችሁ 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 ሰው የሆናችሁ ሁሉ ተናገሩ። መጥቶ ይዳን ይፈወስ፣ በረከትም ያግኝ፣ የተበተነበት ሁሉ ይሰብሰብለት። ገንዘብ ወይም ሀብት ንብረት አይደለም። አእምሮ የተበተነ ሌት እንቅልፍ የማይተኝ ቀን ሲጨነቅ የሚውል ቤት ይቁጠረው። በብዙ አይነት ሕይወት ውስጥ የሚኖር በርካታ ኢትዮጵያውያንና ኤርትራውያን አሉ የሉ። ስለዚህ እነሱን አቡነ ሐራ ድንግል በአሁኑ ሰዓት ደርሷል። ጸበሉ እምነቱ የት እንዳለ አስተዋውቁ። ስለዚህ እባካችሁ አትተኙ፣ ቸልተኞችም አትሁኑ፣ አታንቀላፉ። መነቃቃት ያስፈልጋል። መስራት፣ መበርታት፣ ከትናንትናው ይልቅ ዛሬ ትጉ መሆን አለብን። ትጉ ክርስቲያኖች ልንበረታ ያስፈልጋል። ይኸው አንዲት እናት እባቡ እዛ ጋር ተንጠልጥሏል አይደል እንዴ? ወጣላቸው። ይሄ ጸበል ባይኖር ይህንን እባብ ማን ነው የሚያወጣው? እየሰማችሁ ነው አይደል? ይሄ ጸበል ባይኖር ኖሮ ይህንን እባብ ከሆዳቸው እኒህን እናት ማን ነው የሚያወጣላቸው? ልብ በሉ። ካልተሰነጠቀ አይወጣም ነበር ይሄ አራዊት። ይህ አፈርን እየበላ እንዲኖር እየታዘዘ ሰዎች አናት አናቱን እንዲቀጠቅጡት የታዘዘው እባብ በሰው ገላ ላይ ተመልከቱት። በሰው ገላ ላይ ሰው የሚበላውን እየበላ የሚጠጣውን እየጠጣ የሚበላው የሚጠጣው ከሌለው ደግሞ ስጋውንና ደሙን ስጋውን እየበላ ደሙን እየጠጣ የሚኖር ማለት ነው። ይህንን አቡነ ሐራ ድንግል በአንድ ጊዜ ምንጥቅ አድርገው ነው ያወጡት። ክብር ለሳቸው ይሁን። በደንብ አድርጋቸው አመስግኑ። ሁላችሁም ባለመድኃኒቶች አቡነ ሐራ ድንግል በቃችሁ ይበሏችሁ። እባካችሁ እባካችሁ ጸበሉን በደንብ አድርጋችሁ በእምነት ምንም አትሆኑም። ፈሪዎች ስለሆናችሁ ምንም አትሆኑም። ጭልጥ አድርጋችሁ በደንብ አድርጋችሁ ጠጡት። ውልቅልቅልቅልቅልቅልቅ አድርጎ ንጹሕ ያደርጋቸዋል። አባታችን የተሰጣቸው ቃል ኪዳን የሚሳናቸው ነገር የለም። ስለዚህ እባካችሁ በእምነት ነው ይህን የምታደርጉት፣ በእምነት በእምነት እባካችሁ። በቃ።
ቀደም አንዷ ለምንድን ነው የማትገቢ ያልኳት፣ መግባት አልችልም፣ እሳ እምነቴ ሌላ ነው፣ በቃ ትድኛለሽ አልኳት። ከዳንሽ በኋላ እግዚአብሔርን አመሰግናለሁ፣ እንደው እግዚአብሔር ይርዳኝ አለች። ማጨናነቅም አያስፈልግም።
ያው ትናንትና ችግር የለውም።
ማጨናነቅም አያስፈልግም።
ደርሰናል፣ እግዚአብሔር ይመስገን።
እግዚአብሔር ከመረጠው ማንም ራሱ ከመረጠው ማንም ከማንም ማምለጥ አይችልም። ስለዚህ ውድ የተከበራችሁ የእግዚአብሔር ቤተሰቦች እባካችሁ ለታመሙ ሰዎች እንድረስላቸው።
አባ
ሳሪስ ጎተራ አካባቢ ላይ አንዲት እናት አልጋ ላይ ተኝተዋል። ወገን ዘመድ የላቸውም። እኔ አባቴ ባክዎት ምንም ሰው የለኝም፣ ከተኛሁኝ 7 ዓመት ሆኖኛል። ስልክዎትን በቲክቶክ ያየ ሰው ነው የነገረኝ። እባክዎትን እንደምንም አድርገው ጸበል እምነት ይላኩልኝ፣ ማናችሁ የምትታዘዙ እዚህ አካባቢ ያላችሁ ስል አንዲት እናት እኔ እታዘዛለሁ አደርሳለሁ አለች። ወዲያውኑ ያ ጸበል እምነት ደርሶላቸዋል። ከዚያ በኋላ ለ7 ዓመት የታመሙ እናት ብድግ ብለዋል።
እግዚአብሔር ይመስገን።
አቡነ ሐራ ድንግል ከእናንተ ጋር ይሄዳሉ አይሄዱም? ከጸበላቸው ከተከበረው ጸበል እምነታቸው ጋር አብረው ይሄዳሉ አይሄዱ? ከእናንተ ጋር ሄደው የታመሙትን ይማርልን፣ በእውነት የታሰሩትን ይፍቱልን። አባታችን ጻድቁ አቡነ ሐራ ድንግል፣ እናታችን ቅዱስ ክርስቶስ ሰምራ፣ ክርስቶስ ሰምራ። እስቲ ሁላችሁም እናታችን በሉ እስቲ። አይሰማኝም፣ ከፍ አድርጋችሁ።
ኔትወርኩ ተቋረጠብን። ክርስቶስ ሰምራ ግን አንሄድም አሁን ደግሞ።
ደስ ይላል በጣም።
እኔም በጣም መመለስ
ባሻና ያርሴማ አለችበት ሲመጪ ማለት ነው። ክርስቶስ ሰምራ ወደዚህ።
ከክርስቶስ ሰምራ ወደዚህ።
ከዛ ከዛ ወይ ይገባል ሳለ በቃ ያየሁት ብዛት አሁን አንቺ እንደዚህ ይሄኛው እንትን ስለሚሆንብሽ
ውይ ሳደርሽ ነው።
ሲጀመር ሲመሰረት ከዛ ቀጥሎ ያለችው አርሴማ እኔ ነኝ አንደኛው። ከዛ በራእይ አዲስ አበባ ያለችው ክርስቶስ ሰምራ ሂደሽ ተጠመቂ እምነቷንም ተቀቢ ተብላ መጥታ ለብዙ ዘመን በአጋንንት እስራት የነበረች አንዲት እህታችን ለመጀመሪያ ጊዜ ድናለች። ለመጀመሪያ ጊዜ ማለት ነው፣ ለብዙ ዘመን። ሌላው አንዲት ሕፃን ልጅ ተማሪ ናት። እየሰማችኝ ነው አይደል? ዋሻውን ስንቆፍር፣ የክርስቶስ ሰምራን ቤተ መቅደስ ዋሻውን ስንቆፍር አንዲት ልጅ ሌት ተቀን የምታለቅስ ነበረች። ምንድን ነው ስንላት እሳት እጄን እግሬን እሳት በላኝ ነው የምትለው። ቤተሰብም ተረበሸ። ለ2 ሳምንት እንቅልፍ አልባ ሆኑ። ጎረቤት ተሰበሰበ። እሳቱ ሲነድ አይታይም። ልጅቱ የምትለው ግን እጄንም እግሬንም በላኝ ነው የምትለው። ብታከውም አይተዋትም። ምን እናድርግ ብለን ተጨንቀን አጋጣሚ ከኔ ጓደኞች ጋራ ከካህናቱ ከአባቶቻችን ጋራ ስንሰራ ያ ከዋሻው ቦግ ያለው ጸበል ፈለቀ። ከዚያ በኋላ ይሄ ነገር ጸበል ይሆናል፣ እንግዲህ ክርስቶስ ሰምራ ያደረገችው ነገር ነው፣ እስቲ ብለን ያንን በዛ ብናርሰው እግሯን ብናጥበው ወዲያውኑ ያ የሚነደው እሳት ተወኝም አየ አባዬ አለች። ክርስቶስ ሰምራ እናታችን ምስጋና ይድረሳት። ብዙዎቻችሁ አታውቋትም። ክርስቶስ ሰምራን ታውቋታላችሁ፣ ግን ቦታዋ የት እንደሆነ ምን እንደሆነ አታውቁም። እኛ ይገርማችኋል፣ ገንዘብ ስለሌለን ነው እንጂ ቦታው በጸጋ የታደለ ነው። ለምሳሌ በድልድዩ ተሻግራችሁ ማዶ ወደ 9ና 10 ጸበል እዛ በላይ አለ። ከአለት ድንጋይ የፈለቀው ጸበል ማለት ነው። ከአለት ድንጋይ ላይ ግን ቦታው ለሕዝቡ የተመቻቸ አይደለም። ገደል ገደል ስር ነው። ቦታውን ለማመቻቸት ከፍተኛ ገንዘብ ያስፈልጋል። አገልግሎት እየሰጠ ግን ያለ የሚካኤልና የልደትዬ የክርስቶስ ሰምራ ጸበል ነው። ሌላው የመርቆሬዎስ አለ፣ የሕፃኑ ቂርቆስ፣ የሌሎቹም ጸበል አለ። ያንን ጸበል አገልግሎት እንዲኖረው ለማድረግ ከፍተኛ ገንዘብ ያስፈልጋል። ምክንያቱም ወንዝ ዳር ዳር ስለሆነ ከድንጋዩ ስለሚፈልቅ ከስሩ አደላድሎ አመቻችቶ ለአገልግሎት ላማዋል ማለት ነው።
ወደፊት እግዚአብሔር ይፍቀድልን፣ ይህንን በቅርቡ ልንሰራው እንችላለን። ማን ይፍቀድ ንገሩኝ እስኪ። ማን ይፍቀድ? እግዚአብሔር ይፍቀድልን። አምላካችን ስሙ የተመሰገነ ይሁን። ሌላ ደግሞ በጥንቃቄ እንድሰሙኝ የምፈልገው ከአቡነ ሐራ ድንግል ከቤተ መቅደሳቸው ያለው ጸበል ነው። ማየ ዮርዳኖስ የሚባለው ጸበል እየሰማችሁ ነው አይደል? በጆሮ፣ በዓይን እንዲሁም ደግሞ ለጭንቅላት የሚደረገው የጻድቁ የአባታችን ባህር ዳር ያለው ከመቃብራቸው ከውስጥ አፈሩ ወደ ላይ ይቆለላል። ቀን ተዝቆ ህዝቡ ወስዶት ይውላል። ማታ ደግሞ አንድ ላይ እንትን ይላል። እዚህ ጋር ደግሞ ጸበሉ ሲቀዳ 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 አልቆ በበነጋው ባህር ሆኖ ኩልል ብሎ ያድራል። እስቲ አመስግኑ አባታችን አቡነ ሐራ ድንግል። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አቡነ ሐራ ድንግልን ተወዷቸዋላችሁ? ክርስቶስ ሰምራልስ? እስቲ እጃችሁን አውጥታችሁ ያሳዩ። አውጡት ወደ ላይ። ያለ ንፉግነት ያለ ቸልተኝነት በደንብ አድርጋችሁ አመስግኑ። እግዚአብሔር የተመሰገነ።